እያየ ባሏን በአደባባይ የምታዋርድ ሴት አይቼም አላውቅም። በጣም ባለጌ ነሽ ሩታ፣ እጅግ በጣም ለእኔ ወርደሽብኛል፣ ረክሰሽብኛል። አንቺ ማለት እርካሽ ሴት ነሽ። ምክንያቱም መጽሐፍ ቅዱስ ምን ይል መሰለሽ? ሔዋንን ከአዳም ጎን ሲፈጥራት ለባልሽ ተገዥ ሁኚ ለባልሽም ታዘዥ ብሎ ነው ያላት። ባል አብርሃም ነው ወይስ አንቺ በአደባባይ የምታዋርጁ? ባል እኮ ሚስቱን ይቀጣል፣ መንገድ ያስይዛል፣ ስታጠፋ ይመክራል፣ እንደፈለገው መሆን ይችላል። ምክንያቱም ሴት ልጅ እንደፈለጋት መሆን በባሏ ላይ ግን አትችልም። ምክንያቱም ቃሉም አይደለም። ስለዚህ ሩታ ለባልሽ ያለሽ ንቀትና ለባልሽ ያለሽ አመለካከት አንቺ ከሌላ ሰው እንዳረገሽ ብዙዎቹ እየተጠራጠሩ ነው። ምክንያቱም ልጁ የአብርሃም እንዳልሆነ አሁን በግልጽ እያየን ነው፣ እያሳየሽንም ነው። ልጅሽ የአብርሃም ቢሆን ኖሮ ልጄን ከአባቱ ልነጥል አልችልም፣ ለልጄ መስዋዕት ከፍላለሁ ብለሽ ትይ ነበረ። ነገር ግን አንቺ ከማንም ዱርዬና ጫታም ወንበዴ ጀርባ መቺ ጋራ አሽኮሎሌ እያልሽ የአብርሃምን ሕይወት አትበጥብጪ። ካልፈለግሽው መንገዱን ጨርቅ ያርግልሽ፣ ሂጂ። አብርሃም ደግሞ ዓይንህን ግለጥ። በጩቤ መጥተው እስከሚወጉህ ነው የምጠብቀው። ሩታ ያረገዘችለት ሰው ከአንተ ጋር እንድትኖር አይፈልግም። ጥቅምና ጥቅም ብቻ ነው የፈለገችው። ጥቅሟን አሟልታለች። ይሄን ደግሞ ማንም ሰው ያውቃል። ከመጀመሪያውም ቤተሰቦቿ ሲሉ የነበረው ይሄንን ነው። ከአንተ ጋር እንደማትኖር፣ አንተን እንደማይፈልጉ ቤተሰቦቿ ሲናገሩ ነበር። ለምን አስገድደህ አስረህ ታስቀምጣታለህ? ትሂድ፣ መንገዱን ጨርቅ ያርግላት። ልጅህን ዲኤንኤ አስመርምረህ መርዳት ባለብህ መንገድ ትረዳለህ። ወልዳ ከሰጠችህም ትስጥክ። ሲጀመር ልጁ ያንተ አይደለም። የልጁ አባት ከእሷ ጋር ሊለያይ ከበጀርባ ያለው የልጁ አባት ነው። አብርሃም ዓይንህን ግለጥ፣ አትታወር። በዛሬ ጊዜ ሞልቷል ስንት ሴት። ሩታ ጥቅመኛ ሴት ናት፣ ባለጌ ናት። ባሏን በአደባባይ የምታዋርድ እርካሽ። ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ አለሁ። አንድ ሚስጥር ልንገራችሁ። ይህን ቪዲዮ share በማድረግ ለአብርሃም አድርሱልኝ። አብርሃም፣ ሩታ ያረገዘችው ከሌላ ሰው ነው። ያረገዘችለት ልጅ ደግሞ ከአብርሃም ጋር እንድትኖር ስለማይፈልግ ከአብርሃም አለያይቶ ልጁን የራሱ አድርጎ ሩታንም የራሱ ለማድረግ ነው። አብርሃም ያንተ ልጅ አይደለም። ዲኤንኤ ማስመርመር ካለብህ ካሁኑ የሩታን ልጅ እንጂ የዚህን ልጅ አይደለም። ይሄ ልጅ ያንተ እንዳልሆነ አገር ምድር ያውቃል። ስለዚህ የሩታ ያረገዘችውን ልጅ ዲኤንኤን አስመርምረው። ሩታ ያረገዘችው ከሌላ ሰው ነው። ይሄን ደግሞ ቤተሰቦቿም ያውቃሉ። ምክንያቱም የጨዋ ልጅና ጨዋ ብትሆን ኖሮ ለባሏ ክብር ይኖራት ነበር። በአደባባይ ባሏን አታዋርድም። 4,000 ህዝብ እያየ፣ 400,000 ህዝብ እያየ ባሏን በአደባባይ የምታዋርድ ሴት አይቼም አላውቅም። በጣም ባለጌ ነሽ ሩታ፣ እጅግ በጣም ለእኔ ወርደሽብኛል፣ ረክሰሽብኛል። አንቺ ማለት እርካሽ ሴት ነሽ። ምክንያቱም መጽሐፍ ቅዱስ ምን ይል መሰለሽ? ሔዋንን ከአዳም ጎን ሲፈጥራት ለባልሽ ተገዥ ሁኚ ለባልሽም ታዘዥ ብሎ ነው ያላት። ባል አብርሃም ነው ወይስ አንቺ?
እሺ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ያበሳትልኝ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። በበርቺ ይላል። አይታኽምታኛለች አሉ እርጉዝ ሴት። የዚህ ሰውዬ ነገር የእነዚህ ሰዎች ነገር እቃቃ ሆነዋል። ሚዲያው አቆሸሹ፣ ሚዲያው አበላሹ። TikTok ሲገባ እነሱ፣ YouTube ሲገባ እነሱ ወይ ህይወታቸው አውቆ አይኖሩም ወይ ደግሞ ከህይወታቸው አልወጡም። ቲክታኩን ካሜራ እየደቀኑ ቲክታኩን ሚዲያ ውሸት በውሸት፣ YouTube ላይ ውሸት በውሸት ብቻ የሌላቸው ቴሌግራም እና እንትን ነው ውሸት ማዳ ምንድን ነው የሚባለው? ፌስቡክ። አዎ ፌስቡክ ስለሌላቸው ነው እንጂ ይሄ ለእያንዳንዱ ፌስቡክ ላይ ይለጠፉ ነበረ። ያው ቴሌግራም እና ፌስቡክ ስለሌላቸው እንጂ ዩቱብ እነሱ ናቸው፣ በቲክቶክ እነሱ ናቸው። የሆነ እንደብራለን ስንገባ የእነሱ ለቅሶ እነሱን ካሜራ ዲያቅኑ አሻሻ ገዳይ እያሉ ነው የሚመጡ። ታዲያ ድሮስ ያረገዘችው ያብሽ ነው እንዴ? ማንም አላለም። ያው አጨብጫቢ ስላላት፣ ጥሩ ልጆች ስላሏት፣ የሚዲያ ባጃጅ የሚዲያ በግ ስላሏት ነው እንጂ እንኳን በጨው እንኳን 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን ሊያስገቧት ዩቱብ የታባቷ አምጥታ ተቀምሰው ነበር። እድሜ የሚዲያ ባጃጅ።
በረቶች የሚዲያ በረቶች ሰው አረጓት። በቃ አይኗ ከፈተች። የድሮ ቪዲዮና የአሁን ቪዲዮ ሲታይ የትና የት ይለፍለት ሰው አይለፍልህ አይባልም። ግን ካለፈለት በኋላ፣ ጥቅም ካበጃጀ በኋላ፣ ጥቅም ከያዘ በኋላ፣ ቪታሚን መርፌ ካገኘ በኋላ፣ ጥሩ ልብስ ከለበሰ በኋላ፣ ሰው ከሆነ በኋላ፣ ቢዝነስ ከሰንበተ በኋላ፣ ሀብታም ከሆነ በኋላ አሻሻ ገዲያ አንተ አይን ማይበት አይን የት ልሂድ፣ አንተ ማላይበት መንገድ የት ልሂድ የሚል ሴት ሩታ ነው ያየሁት። ሁሉ አሻሻ ገዲያዬ፣ አሻሻ ገዲያዬ፣ ሩታ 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 አብርሽ መጡ። ሰው በቁም ነገር ነበር ቪዲዮ እስከሚለቁት ድረስ የሚጠብቁ። የሚለቁትን ቪዲዮ ስንት ደቂቃ አሁን ጭራሽ አስጠሉ። ጋዝ ጋዝ አስጠሉ። እሱም ከእሷ ተለጥፎ ልጁ ለራሱ አይደለም ዝም ብሎ እሷ ስንት ጎረምሳ ታቅፋለች። የእሷ ቄጥ ስንት ጎረምሳ ይነካዋል። በብልች ይቅር ይበለኝ ጌታዬ። አዴራህን ዩቱብ እንዲያዘጋብኝ አዴራህን በስ ግን መጥፎ አልተናገርኩም እና ጨርሽ እህቴ።
በአደባባይ የምታዋርጁ ባል እኮ ሚስቱን ይቀጣል፣ መንገድ ያስይዛል፣ ስታጠፋ ይመክራል፣ እንደፈለገው መሆን ይችላል። ምክንያቱም ሴት ልጅ እንደፈለጋት መሆን በባሏ ላይ ግን አትችልም። ምክንያቱም ቃሉም አይደለም። ስለዚህ ሩታ ለባልሽ ያለሽ ንቀትና ለባልሽ ያለሽ አመለካከት አንቺ ከሌላ ሰው እንዳረገሽ ብዙዎቹ እየተጠራጠሩ ነው። ምክንያቱም ልጁ የአብርሃም እንዳልሆነ አሁን በግልጽ እያየን ነው፣ እያሳየሽንም ነው። ልጅሽ የአብርሃም ቢሆን ኖሮ ልጄን ከአባቱ ልነጥል አልችልም፣ ለልጄ መስዋዕት ከፍላለሁ ብለሽ ትይ ነበር።
ይሄ አሁን ያኔ ዲኤንኤ ይመርመር ተብሎ ዲኤንኤ ልትመረምር ሄደች ቀን ከእንትና ማነው የሚባለው ልጅ ደስታው ደስታ አልነበረም፣ ፈገግታው ፈገግታው አልነበረም። አሁን በኋላ ሆኖ ነው እሱ የሚያጠቃው። ይሄ ልጁም ጀንፈን ነው ከሷም አለይም ብለዋል እንጂ ሰው አላት። ያ እንደዚህ የምትሆነው ሰው ስላላት ነው። ገባችሁ? አሻሻ ገዲያ የምትለው፣ ያዞኝ ልቀቁ የምትለው፣ ቤት ተከራይቻለሁ የራሴ ህይወት እኖራለሁ ብላ የምትለው ምክንያት ስላላት ነው እንጂ ምክንያት ባይኖራት እውነት የአብርሽ ልጅ ቢሆን ይሄ የራሷ በራሷ የራሱ ጥንስስ የራሷ የሁለታቸው የሁለቱ የአብርሽ ልጅ ቢሆን ልጄ ያለ አባት አላሳድገውም፣ ዛሬ በሆድ ይዤ አልተቸገርኩም፣ ነገ ደግሞ እቸገራለሁ፣ እወልድ ያለው ምጥ ይመጣብኛል፣ ጨርቅ ያስፈልገኛል፣ ልብስ ያስፈልገኛል፣ አፋዲ ያስፈልገኛል፣ ማጃ ያስፈልገኛል፣ መሸኘት መራስ ያስፈልገኛል፣ ሰው ያስፈልገኛል፣ ጎኔ ላይ ሰው መኖር እፈልጋለሁ። እኔ ሆኖ ቀረ የልጅ አባት ብላትን ነበር። እቺ ዘላይ ዘላ ያልጠገበች ከአንዱ ወር በሙሉ 2 ወር በሙሉ እዛ ከነ እንትና ጋር ተሸጉጣ ኖራ በዛን ሰዓት የያዘችው ልጅ ነው። አሁን መጨረሻ ላይ እሱ ዝም ብሎ ነው፣ እሱ ዝም ብሎ ነው። የአብርሽ የሚባለው ዝም ብሎ ነው። በእውነት ዝም ብሎ ነው። አንድ ሰው ህይወት እኮ አንተ ረግጣህ ብትሄድ እኮ ረግጦህ ለምኖ የሚኖር ሴት ልጅ ከሷ የተሻለ ልጅ ይመጣል ነበር። አንተ ናቅ አድርገህ ብትዋት እናንተም ንቀህ መኖር አቅቶህ ከሷ ለሷ መኖር አልችልም ብለህ ከሷ እንደ ማስቲሽ ተለጥፈህ ነው። የተሻለ ሴቶች ሞልቷል። ሰው አክባሪ፣ ሰው አክባሪ፣ ባል አክባሪ፣ አላህን የሚፈሩ ስንት ሴቶች ልጆች አሉ። እቺ ድሮም ላለ ሚዲያ ያደገ ልጅ፣ ዱርዬ የሆኑ ጎዳና ፍርፋሪ በልቶ የለመነ ልጅ ሁሉ ነገሩ ሚዲያ ነው። ከአንተ ስትጣላ ሚዲያ ካሜራ ደቅናል። በካሜራ ፊት ለፊት ነው። ከወንድሞችህም ከአባትህም ከእናትህም አንተ ራስህ አትረባም፣ ንፍጥ ነህ።
ነገር ግን አንቺ ከማንም ዱርዬና ጫታም ወንበዴ ጀርባ መቺ ጋራ አሽኮሎሌ እያልሽ የአብርሃምን ሕይወት አትበጥብጪ። ካልፈለግሽው መንገዱን ጨርቅ ያርግልሽ ሂጂ። አብርሃም ደግሞ ዓይንህን ግለጥ። በጩቤ መጥተው እስከሚወጉህ ነው የምጠብቀው።
ሩታ ያረገዘችለት ሰው ከአንተ ጋር እንድትኖር አይፈልግም። ጥቅምና ጥቅም ብቻ ነው የፈለገችው። ጥቅሟን አሟልታለች። ይሄን ደግሞ ማንም ሰው ያውቃል። ከመጀመሪያውም ቤተሰቦቿ ሲሉ የነበረው ይሄንን ነው። ከአንተ ጋር እንደማትኖር፣ አንተን እንደማይፈልጉ ቤተሰቦቿ ሲናገሩ ነበር። ለምን አስገድደህ አስረህ ታስቀምጣታለህ? ትሂድ፣ መንገዱን ጨርቅ ያርግላት። ልጅህን ዲኤንኤ አስመርምረህ መርዳት ባለብህ መንገድ ትረዳለህ። ወልዳ ከሰጠችህም ትስጥክ። ሲጀመር ልጁ ያንተ አይደለም። የልጁ አባት ከእሷ ጋር ሊለያየ ከበጀርባ ያለው የልጁ አባት ነው። አብርሃም ዓይንህን ግለጥ፣ አትታወር። በዛሬ ጊዜ ሞልቷል ስንት ሴት። ሩታ ጥቅመኛ ሴት ናት፣ ባለጌ ናት። ባሏን በአደባባይ የምታዋርድ ርካሽ ሰላም ውዶቼ፣ እንዴት ናችሁ?
የረከሰች።
ሰላም ናችሁ አለሁ።